ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ አድማጭ ተመልካቾቻችን፣ ሰበር ምፅዓታዊ ዜናችንን ይዘን መጥተናል። ሰሞኑን የፓሪሱ ኦሎምፒክ እንደተከፈተ ይታወቃል። ከዚሁ ጋር ተያይዞ የምንላችሁ ይኖረናል። ጌታ ኢየሱስ ትሕትና ለማስተማር ዝቅ ብሎ የደቀ መዛሙርቱን እግር ማጠቡ ይታወቃል። በቅርቡም በጌታ ሕማማት መታሰቢያ ላይ የዓለማችን ትልቋን ቤተ ክርስቲያን የሚመሯት ጳጳስ ያከናወኑትን ዓለም ተመልክቶት ነበረ። እኚህ ሰው በአንድ እስር ቤት ያሉ ታራሚ እንስቶችን እግራቸውን ማጠባቸውና መሳማቸው አነጋጋሪ እንደነበረና በተጨማሪም ማዶና የተባለች አቀንቃኝ አጸያፊ በሆነ መንገድ ጌታ ኢየሱስ ከደቀ መዝሙሩ ጋር እራት የበላበትና ኅብረት ያደረገበትን ሂደት በተቃራኒው ሰዶማውያንን በመሰብሰብ ተሳልቃ የለቀቀችው ጸያፍ የዘፈን ቪዲዮ በመጨረሻው መጨረሻ ላይ ከተነገረለት ጌታ ኢየሱስን የማቅለልና የመሳደብ ትንቢት አንዱ ነበር። እንዲሁም በብራዚል የተካሄደው የአደባባይ ትርኢት በርካታ በዘፈኑ ዓለም ቁንጮ የሆኑት ዘፋኞች ያደረጉት ተግባርም ሆነ ሌሎችንም መዘገባችን ይታወሳል። ዛሬ ደግሞ መግቢያው ላይ እንዳነሳነው የፓሪሱ ኦሎምፒክ መክፈቻ ላይ እንዲሁ የታዩት አጸያፊ ድፍረት የተሞላበት ተግባር ብዙዎችን አስደንግጧል። በድጋሚና በገሃድ ቢሊዮኖች በቀጥታ ስርጭት የሚከታተሉት ትዕይንት ላይም የጌታን ራት ተሳልቀውበታል። በተጨማሪም ሰዶማውያን ያለ ሀፍረት ሲፈነጩ ቢሊዮኖች ተመልካቾች ቁጭ ብለው በቀጥታ ስርጭት ይመለከቱን ነበር። የታረደው በግ ዳግም ሊነግስ የሚመጣው የይሁዳ አንበሳ የተባለውን ጌታችንና መድኃኒታችን ኢየሱስ ክርስቶስ ላይም በገሃድ ማላገጣቸው ታይቷል። ታዲያ ወገኖች፣ ይህ ኢየሱስ እንዳለው የኖህና የሎጥ ዘመን በግልጽ እየታየ ባለበት ሰዓት ቤተ ክርስቲያን ምን እያደረገች ይሆን ብለን ጥያቄን ወደ እናንተ ማቅረባችንን ወደናል። በዚህ ሁሉ ውስጥ ነፃ አውጪ ወንጌል ከፍ ብሎ ሊሄድ፣ የጌታ ኢየሱስ ስም የታሰሩትን ሊፈታ፣ የታወሩትን ሊያበራ፣ የተጣመመውንም ሊያቀና፣ ነፃ አውጪው የወንጌል ኃይል ከፍ ሊል ሊነገርና ሊወራለት ጊዜውም ሰዓቱም ዘመኑም አሁንና አሁን ነው። የሚጨከንበት ሰዓት በእርግጥም አሁንና አሁን ነው። ስለዚህ አደራችንን እንወጣ፣ በጸሎትም ይሁን እውነቱን በመናገር እንንቃ፣ ብዙዎችንም እናነቃቃ። በሚቀጥለው መደበኛ ዜናችን በሰፊው እንመለስበታለን። የምፅዓቱ አዋጅ ነጋሪ አገልግሎት።